እንወዳለን፣ እንወዳለን። እኛ ኦሮሞች አማራን እንወዳለን።
ጂሃድ ያለ ትግል ነስር የለም። ያለ ጂሃድ ያለ ትግል የኢስላም ዳር ድንበር ሊከበር አይችልም።
ይህም ቪዲዮ አዳምጡት አንዴ።
ያለ ጂሃድ ያለ ትግል ነስር የለም። ያለ
ዛሬ በጣም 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 ደስ ብሎኛል።
እስኪ ይህንን ቪዲዮ እንመልከተው።
ግን የእነዚህን ወገኖች ሞት
ነው። ኢሬቻ ሃይማኖት ነው፣ መብቱ ነው። ማምለክ ይችላሉ፣ መብታቸው ነው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሆን ሚዲያ ቤተሰቦች፣ እንደምናላችሁ፣ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። ያላችሁበት ሰላም ክርስቶስ ይብዛላችሁ። ትዳችሁ ውድ ቤተሰቦቻችን በሰበር መረጃ ተመልሼ መጥቻለሁ። በዛሬው ቪዲዮ እንግዲህ የምንመለከተው በድጋሚ እርስ በርስ እንድንባላ በሃይማኖት ተግተው ሲሰሩ የነበሩ የሰይጣን ግብር አስፈጻሚዎች ዛሬ ሴራቸው ከሽፏል። ሆኖም ግን ኦርቶዶክሳውያን አሁንም ወንድሞቻችን ከኦርቶዶክስ ጋር አያይዘው ያወጣውን መግለጫ እያወገዙት ይገኛሉ። የማስደምጣቸው ይሆናል። ነገር ግን በዛ በቦታው ላይ እንግዲህ እስላም ክርስቲያኑ አንድ ጋር ሆኖ በህብረት እየተወያየ ነው የሚገኘው። ይህን መረጃ ማስደምጣቸው ይሆናል። በኢሬቻ በዓል መጨረሻ ላይ የተሰማ ድምጽ በእውነት በጣም እጅግ ደስ የሚል ኢትዮጵያዊነታችን የሚያለመልም ነገር ሰምቻለሁ። እውነት እላቸዋለሁኝ። ወደዛ ከመሄዳችን በፊት ግን እስኪ ከዚህ ቪዲዮ እንጀምር።
እስኪ ይህንን ቪዲዮ እንመልከተው።
ውጭ ግን የእነዚህን ወገኖች ሞት ከቅድስት ቤተ ክርስቲያናችን ጋር ለማገናኘት ጥረት ማድረግ የእውነት ነውር ነው። ሁሉንም ባይሆን አንዳንዶች አላችሁ ከመሃል የጂሃዲስትነት ስሜት የተጸናወታችሁ የእናንተን የደም
እንደሰማችሁት ነው። በመጀመሪያ እኔ አንድ የጥንቃቄ መልእክት ልንገራችሁ። በሙስሊም ስም የአገር account ተከፍቷል። በዚህ ጉዳይ ላይ የሚሰሩ ማለት ነው። ሴቶችም ወንዶችም አሉ። በጣም ጥንቃቄ ማድረግ አለባችሁ። የአማራ ሙስሊም አሁን ላይ ነቅቷል። በየሚዲያው ተገዶ እየወጣ እኔ እከሌ ነኝ የሚለውን አትስሙት። በርካታ social media ላይ በሙስሊም ስም የተከፈቱ አካውንቶች አሉ። ጥንቃቄ አድርጉ። እነሱ አይደሉም፣ ሙስሊሞች አይደሉም። ሌላው ለዚህ ወገን አንድ የምለው ነገር፣ እውነት ደብዳቤው እንደዛ የሚል ከሆነ ሌላ ቪዲዮ ስራና ደብዳቤውን አንብብልን። ደብዳቤው እኔ ጋም ስላለ ማለት ነው። በነካው እጅ ግን አንተ እንድታነበው ስለፈለግኩ ነው። እሺ፣ እኔ በዚህ ልክ እንዴት አስመሳይ ልትሆኑ እንደቻላችሁ ነው እኔ በጣም ግራ የሚገባኝ። ሰው እኮ ነው ሞቶ እየተባለ ያለው። ወለጋ ላይ ሲሞቱ ነበር። So ወለጋ ላይ ሞተዋል እና እኛ ብንገላቸው ምን ችግር አለው ነው የእናንተ ሀሳብ? ምን አይነት ጤነኛ ያልሆነ logic እንደምታወሩ ራሱ አታውቁትም። ወለጋ ላይ ለሞቱ አብዛኞቹ ሙስሊሞች ናቸው። በነገራችን ላይ ከአንተ በፊት እኔ ነኝ ድምፅ የሆንኳችሁ። ከዛሬ 2 ዓመት 3 ዓመት የሰራሁትን ቪዲዮ ገብተህ ማየት ትችላለህ። እኔ በዚህ ልክ ሰው የበግ ቆዳ ለብሶ ተኩላ መሆን እንዴት እንደተቻለ አላውቅም። አታስመስሉ። ብዙ መረጃዎች እኮ እየወጡ ነው። ከዚህ በላይ ወዴት ነው የምትሸሹት?
Guys፣ አሁን guys እንደሰማችሁት ይህ ወንድም አሁንም የሄደበት ያለው አረዳድ በጣም የተሳሳተ ነገር ነው እየተናገረ ያለው። ብዙ ማስረጃዎች እያለ ወዴት ነው የምትሸሹት እያለ ነው ያለው። ምንድነው ማስረጃው? አሁን ምንድነው ማስረጃው? ምንድነው ተጨባጭ ማስረጃ ያለ? አንተ ኦርቶዶክስ የሆኑ ወንድሞች ይህን ስለማድረጋቸው ምንድነው ማስረጃ ያለ? ቅድስት ቤተክርስቲያን ሄዳ ወክላ ፋኖ ለቅድስት ቤተክርስቲያን ተዋጋልኝ ብላ የሾመችው ፋኖ አለ ወይስ ያሰለጠነችው ፋኖ አለ ወይ? ጥያቄው አንዱ ይህ ጥያቄ ነው። ስለዚህ መግለጫው ላይ እንደወጣ ደግሞ ለኦርቶዶክስ ተብሎ ማስነብባችሁና guys በደንብ አድርገን ጥረት አድርገን ለማየት እንሞክራለን። እነኚህ ግለሰቦች እያደረጉ ያለው ነገር አሁንም እርስ በርሱ ሰው በሃይማኖት እንዲባላ እያደረጉ እንጂ ዘላቂ መፍትሄ እንዲኖር እያደረጉ አይደለም። በቦታው ላይ ለዘመናት ተቻችለው ተከባብረው የኖሩ ስለሆኑ ለሰላም ለአንድነት ሲባል ውይይት እያደረጉ ይገኛሉ። ነገር ግን እንደዚህ ያሉ ግለሰቦች አሁንም በቃ እንደዚህ ያለ ነገር እየተናገሩ ነው ያሉት እና አሁን ቀጥታ ምንድን ነው መግለጫው የሚለውን እስኪ በጽሁፍ እንየው። እስኪ አንብብና አሳየን ያለው እንየው እስኪ ምንድን ነው ያሉት እስኪ።
ሰላም ክርስቶስ ይብዛላችሁ። ሰሞኑን እየሰማን ያለ ነው በመካነ ሰላም ይመስለኛል ሰዎች ወደ መስጂድ ውስጥ ገብተው ብዙ ምዕመናንን እንደጎዱና እንዲሁም አሊሞችን እንደገደሉ እየሰማን ነው። ለሞቱት እንግዲህ እግዚአብሔር ለቤተሰቦቻቸው መጽናናትን ይስጣቸው፣ ለተጎዱትም እግዚአብሔር ፈውሱን ይላክላቸው። ነገር ግን ይህን አጀንዳ ቤተክርስቲያን ላይ እየለጠፉ እንደሆነ ሳይ ምን ያህል ለቤተክርስቲያን ጥላቻ ቢኖርባቸው ነው እነዚህ ሰዎች፣ እቅዳቸው ምንድን ነው የሚለው ነገር በጣም ነው የገረመኝ። ማለቴ ማን ይሁን ምን ይህን አደጋ የፈጸመው፣ ይህን ነገር የፈጸመው ምንም አይነት ማስረጃ የላቸውም። ነገር ግን ቤተክርስቲያን ላይ ጥላቻ ስላለባቸው ብቻ ቤተክርስቲያን quote እያደረጉ ነው። እንግዲህ የደቡብ ወሎ ሙስሊም እንዲሁም የደሴ ያወጡት ደብዳቤ ምን የሚል ነው? ፋኖን የገደለው አሉ።
መስጂድ ውስጥ ገብቶ አሊሞቻችን ምዕመናንን የጎዳው ፋኖ ነው አሉና ይህም ፋኖ ያሰማራችሁ ደግሞ ቤተክርስቲያን ነች፣ ቤተክርስቲያን ፋኖ ልታስቆምልን ይገባል የሚል ደብዳቤ ነው ያወጡት። ማስረጃችሁ እስቲ ማስረጃችሁን አውጡ። ቤተክርስቲያን ፋኖን ሂድና ተዋጋልኝ ቤተክርስቲያኔን ጠብቅልኝ ያለችበትን ማስረጃ አውጡና አሳዩን እስቲ። ምን ያህል ጥላቻ ቢኖርባችሁ ነው ግን ወገኖቻችን? ማለት አሁንም ይሄ ማህበረሰብ አልነቃም። ክርስቲያኑ ማህበረሰብ አሁን ድረስ ተኝቷል። እንደዚህ የተሴረበት እንደዚህ ምንም በማታውቀው ቤተክርስቲያን አሁን እዚህ ጋር quote የተደረገችው ምንድን ነው? ምን አገባት ቤተክርስቲያን? ፋኖን ሂድና ተዋግተ እኔን ጠብቀኝ ብላ አሰማርተዋለች። ፋኖ ውስጥ ሙስሊም አማራ የለም እንዴ? አልገባኝም። ፋኖ በሙሉ ኦርቶዶክስ ነው? ሙስሊም አማራዎች የሉ? ሙስሊም ፋኖ የለም? እና ምን ያህል ጥላቻ ቢኖርባችሁ ነው ግን? ምን ያህል ቤተክርስቲያን ብትጸየፏት ነው? ምን ያህል አስተሳሰባችሁ የዘቀጠ ቢሆን ነው ግን ባገኛችሁት አጋጣሚ ቤተክርስቲያንን ለመምታት የምትነሱት? ባገኛችሁት በሄዳችሁት አጋጣሚ ቤተክርስቲያንን የሆነ ችግር ውስጥ ለማስገባት የምትሄዱት በምን አይነት ጥላቻ ብታድጉ ነው ግን? በምን አይነት ጥላቻ ብትማሩ ነው ግን? በጌታ ስም። ሲቀጥል እኔ በጣም የገረመኝ እናንተ እርስ በርሳችሁ ሰላም ሆናችሁ ነው ግን ሌላ አካልን የውጭ አካልን quote ለማድረግ ራሱ የበቃችሁት። ምክንያቱም ከዚህ ቀደም እዚህ ቲክቶክ ላይ የሚያስተምር ኡስታዙን አህባሾች ገደሉት እያላችሁ ስታለቅሱ አልነበር? እኔ እርስ በርሳችሁ የምትፋጁ የምትገዳደሉ ናችሁ። እስቲ ይህን ቪዲዮ ላስደምጣችሁ።
ስለተ አህባሾች ገለውታል፣ ልጁ ማለት ተቀብሯል ነው የሚባለው። Social media ላይ አህባሾች ከከሃዲያኖች ጋር በመሆን ሙስሊሙ ማህበረሰብ ገዳይ ሲሉ ስም ሲያጠፉ ነው የሚውሉት። ነገር ግን በተግባር መሬት ላይ የሚገሉት እነሱ ናቸው።
እንግዲህ እንደምትመለከቱት ይሄ ኡስታዝ እዚህ ቲክቶክ ላይ ሲያስተምር እናየው ነበረ። ነገር ግን አህባሾች ገደሉት፣ አህባሾች ሰው ገዳይ ናቸው፣ አህባሾች እኛን ጨረሱን፣ ሊጨርሱን ነው ብለው አንድ ሰሞን ቲክቶኩን ተቆጣጠሩት። በቃ ሲጮሁ ነበረ አህባሾች ላይ ማለት ነው። የሆነ ችግር ሲነሳ የሆነ ችግር ይፈጥሩና ከዛ በኋላ እከሌ ገደለን ብለው ነው quote የሚያደርጉት ማለት ነው። ለዛም ራሱ ማስረጃው የታለ ብለው ሲጠይቋቸው ነበረ አህባሾች። እንግዲህ እርስ በርሳችሁ እንደዚህ ነፍስን መስዋዕት እየተደራረጋችሁ፣ እየተገዳደላችሁ፣ እየተጨፋጨፋችሁ እርስ በርሳችሁ ለሹመት ከሱሃቦች ጀምሮ እንደዚሁ ስትፋጁ ነው እዚህ የደረሳችሁት። እናንተ እርስ በርሳችሁ ሰላም ሆናችሁ ነው ወይ ሌላ የውጭን አካል ራሱ quote ለማድረግ የበቃችሁት? እርስ በርሳችሁ እንደዚህ መስጂድ ውስጥ ጦርነት አይደለም የሚከፍቱት። ከዚህ ቀደም አህባሾች እየሰገዱ መስጂድ ውስጥ ጦርነት ነው የከፈታችሁት። አንደኛው ጆሮውን እስከ መቁረጥ ድረስ የዛን ያህል ጦርነት የምትከፍቱ ሰዎች ማለት ነው። ዋሃብዮች፣ አህባሾች መስጂድ ሄዳችሁ ጆሮአቸውን እስከ መቁረጥ ድረስ እየሄዳችሁ ጦርነትን የዚህን ያህል የምታስነሱ ሆናችሁ፣ መስጂድ ውስጥ የዚህን ያህል ነፍስን መስዋዕት የምትደራረጉ ሆናችሁ ሳለ የውጭን አካል quote ለማድረግ በመጀመሪያ እናንተ ሰላም መፍጠር አለባችሁ። እርስ በርሳችሁ ሰላም መሆን አለባችሁ። እርስ በርሳችሁ የዚህን ያህል እየተፋጃችሁ፣ ሊያውም እንዲሁ ዝም ብሎ ቦታ አይደለም፣ ልትሰግዱ የምትሄዱበት ቦታ ላይ መስጂድ ውስጥ ነው እንደዚህ እኮ የምትገዳደሉት እናንተ። እናንተ የዚህን ያህል ደም የተጠማማችሁ የምትገዳደሉ ሰዎች ሌላ አካልን ወይም ቤተክርስቲያን quote ለማድረግ ትንሽ አታፍሩም? እርስ በርሳችሁ ሰላም ስትሆኑ እኮ ነው ሌላ አካል ነው ጠላት ሊሆነኝ የሚችለው ብላችሁ ልታስቡ የምትችሉት ማለት ነው። እርስ በርሳችሁ እየተፈላለጋችሁ የምትገዳደሉ ሰዎች እኮ ናችሁ። እና ወገኖቻችን ያው ክርስቲያኑ ማህበረሰብ አልነቃም፣ አሁንም ድረስ ያሽቃብጣል፣ ተኝቷል ምናምን። እናንተ ግልጽ የሆነ ጥላቻችሁን እያሳያችሁ ነው። እናንተ ግልጽ የሆነ አላማችሁ ምን እንደሆነ እያሳያችሁ ነው። ያው ክርስቲያኑ ማህበረሰብ ግን እስካሁን አልነቃም። እናንተ ስራችሁን እየሰራችሁ ነው።
Guys፣ አያችሁት አይደለ? ስለዚህ ኦርቶዶክሲያን ባካችሁ አሁንም በደንብ አድርገን ልንነቃ ይገባል። እንደምታዩት እዚህ ደብዳቤ ላይ የተጻፈው ነገር በጣም ከአንድ ቤተ እምነት የማይጠበቅ ነገር ነው። ቅድስት ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያዘጋጀችው ሰራዊት ምንም አይነት ሰራዊት የለም። ቅድስት ቤተ ክርስቲያን አሰልጥና ያዘጋጀችው ፋኖ ቤተ ክርስቲያን እንዲጠብቅላት ያደረገችው ምንም አይነት ነገር የለም። ስለዚህ እንደው እባካችሁ እንዴት ነው የምታስቡት ግን እናንተ? እንዴ ምን ማለት ነው? እዛ ጋር የእናንተ ቤተ እምነት የሆኑ ፋኖች የሉም ማለት ነው። ስለዚህ እንከባበር። እንደዚህ ያለ ጥላቻችሁን ብታቆሙት አግባብ ነው ብዬ አስባለሁ። አንዱ ደግሞ ምን እንደሚል ላስደምጣችሁን እንመለስ። ተመልከቱ።
ይህም ቪዲዮ አዳምጡት አንዴ።
ያለ ጂሃድ ያለ ትግል ነስር የለም። ያለ ጂሃድ ያለ ትግል የኢስላም ዳር ድንበር ሊከበር አይችልም። ያለ ጂሃድ ያለ ትግል ሙስሊሞች በነጻነት የትም ቦታ ሆነው ጌታ አላህን ማምለክ አይችሉም። የግድ ነጻነታቸው እንዲከበር፣ የኢስላም ባንዲራ ከፍ ብሎ እንዲውለበለብ፣ ምድር በአላህ ሸሪዓ እንድትተዳደር ጂሃድ ግድ ነው። ጂሃድ ከሌለ እስልምና ውበት የለውም። ሁሌ መስዋዕት በመክፈል ሁሌ በመበደል መብት ሊገኝ አይችልምና።
መልካም፣ እንደሰማችሁት አቡ ሃይደር ሲናገር እስልምናን ለማቆም የግዴታ ጂሃድ አስፈላጊ ነው። ደጋግመን ብለናችሁ ነበረ። ያለ ግድያ፣ በማስፈራራት፣ በመግደል ወይንም ደግሞ በመዋሸት፣ ድራማ በመስራት በእነኚህ በሁለቱ ላይ የተመሰረተ ነው እስልምና። ከዚህ ውጭ የለም። አቡ ሃይደርም በግልጽ ሲናገር እንደሰማችሁት እስልምና ያለዚህ መቆም አይችልም ብሏል። ሱራ አልአንፋል ላይ 8ኛው ሱራ ቁጥር 60 ላይ ወይም አያ 60 ላይ እንደዚህ ይላል፣ ለእነርሱ ከማናቸውም ኃይልና ከታጀቡ ፈረሶች የቻላችሁትን ሁሉ በእርሱ የአላህን ጠላትና ጠላታችሁን ሌሎችንም ከእርሱ በቀር ያሉትን የማታውቋቸውን አላህ የሚያውቃቸውን መናፍቃንን የምታሸብሩ ስትሆኑ አዘጋጁላቸው ይላል። ምን የምታሸብሩ ስትሆኑ የጦር መሳሪያ ፈረሶችን አዘጋጁላቸው። ለመናፍቃኖች አዘጋጁ። እንደ እስልምና አስተምህሮ ክርስቲያኖች ለምሳሌ መናፍቃን ወይንም ደግሞ ካዲ ተብለው ይፈረጃሉ ማለት ነው። ስለዚህ ለእነሱ ምን አድርጉላቸው ይላል? የጦር መሳሪያን አዘጋጁላቸው። ወቅተዋቸው ነክተዋቸው አይደለም፣ አዘጋጁላቸው። ኢብን አያውቋቸውም። የማታውቋቸውን አላህ የሚያውቃቸውን መናፍቃንን የምታሸብሩበት ስትሆኑ አዘጋጁላቸው። ለዚህ ነው ከዚህ በፊትም አቡ ሃይደር ቢላ እንኳን የሌላችሁ ሙስሊሞች አላችሁ፣ ተዘጋጁ፣ አዘጋጁ፣ በሸሪያ ሀገሪቷን ለማስተዳደር እንዘጋጅ ያለው ከዚህ ጋር በተያያዘ ነው። እና ይሄ የእስልምና መመሪያ ነው። ሰላማቸው ያለው በጦርነት ላይ ነው። እስልምና ያለ ጦርነት ውሎ ማደር የማይችል ሃይማኖት ነው። ክርስቶስ ግን እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ይላል። ስለዚህ እነሱ ጦር መሳሪያ ቢያዘጋጁልንም እኛ አንፈራም፣ አንሸበርም። ምክንያቱም የሰላም አባት፣ የሰላም አለቃ፣ የሰላም ጌታ ሰላምን ስለሰጠን እርሱ ሰላማችን ነውና። ክርስቲያኖች አስተውሉ። ምን እየተካሄደ ምን እየተሸረበላችሁ እንደሆነ በደንብ አስተውሉ። እስልምና ከሽብር ጋር የሚገናኘውም አሸባሪ ልታሸብሩ ተዘጋጁ ቁርአኑም ስለሚላቸው ነው። ሰላመ ክርስቶስ ከኔም ከእናንተም ጋር ይሁን። ቸር ቆዩልኝ። አካውንቴ ስለተመታ ግን በደንብ share አድርጉት።
በመጀመሪያ ደረጃ ለሞቱት ወገኖቻችን ነፍስ ይማርልን፣ ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ሆኖም የወገኖቻችንን ሞት ግን ከቤተ ክርስቲያናችን ጋር ለማገናኘት ለማነካካትና የእርስ በርስ ጦርነት እንዲፈጠር ለምጥሩ አካላት እጅግ በጣም አሳፋሪ ናቸው። የአካባቢው የእስልምና ጉዳይ ጽሕፈት ቤት እንዳስተላለፈው ከሆነ ቤተ ክርስቲያናችን እንድትዋጋ ጦር ስበኩ ልክ እንዳለ ነው ያዘዘው። አይደለም ዛሬ ቀርቶ አይደለም ትላንትና አባቶቻችን በግፍ ሲገደሉ ሲታረዱ ቤተክርስቲያን ስትፈርስ እንኳን ቤተክርስቲያናችን አንድም ነገር ብላ አታውቅም። ምክንያቱም እኛ የክርስቶስ ተከታይ ነን። የማንንም መገፋት ሆነ መውደቅን መድማትም ሆነ መሞትን አንፈልግም በፍጹም። በዘር እንደምንባላው ሁሉ በእምነትም አልሳካ ብሏቸው ነው እንጂ እስከዛሬ እንድንባላ የሚፈልጉ አካላት አሉና ለእነሱ በሩን አንክፈት እላለሁ። ቤተክርስቲያናችን ከእንደዚህ አይነት እርኩስ ጸባይ የጸዳች መሆኗን እንድታውቁልን እንወዳለን።
እስልምና ጉዳዮች መግለጫ በግልጽ ቤተ ክርስቲያንን የደፈረ ነው። ቃል በቃል ደብዳቤው ይህንን ይላል። በቀይ ከብቤ ያስቀመጥኩትን ደግሞ በደንብ ጥብቅ አድርጋችሁ አንብቡ። ቪዲዮውን እንዳያስጠፉት 50ና ከዚያ በላይ ጊዜ በደንብ copy link ና repost አድርጉት። ደጋግማችሁ በደንብ copy link ና repost አድርጉ። በቅድሚያ እግዚአብሔር ለሞቱ ወገኖቻችን ነፍሳቸውን ያሳርፍልን፣ ለቤተሰቦቻቸውን መጽናናትን ይስጥልን። አሁንም እላችኋለሁ በደንብ copy link ና repost ይደረግ። አባቶች ተናገሩ፣ አባቶች ተናገሩ እያላችሁ comment ኡን አስጨንቁ። ቃል በቃል የደቡብ ወሎ እስልምና ጉዳዮች ይዞት የወጣው ደብዳቤ ቤተ ክርስቲያንን አሸባሪ ብሎ የፈረጀ ነው። ሁለት ነገርን መናገር እፈልጋለሁ። የመጀመሪያው ቤተ ክርስቲያን ትጥቅ አንግቦ ሰይፍ ሰጥታ እንዲዋጋላት ያሰማራችው እንዲዋጋላት ያስታጠቀችው የጦር ኃይል የላትም። የጦር ኃይል የላት። በቤተ ክርስቲያን ስም ጦርነት የከፈተም በቤተ ክርስቲያን ስም መሳሪያ የታጠቀም ኃይል የላትም። ቤተ ክርስቲያን የሰላም ደጅ እንጂ የጦርነት ቀጠናም አይደለችም። ስለዚህ ይሄንን መግለጫ ያወጣችው የደቡብ ወሎ እስልምና ጉዳዮች ይሄንን ደብዳቤ አስተካክሉ። ሁለተኛው በዓለም ታሪክ እንኳን ገልጸን ብንመለከት አንዳችንም ጦርነት በክርስትና እምነት የተጀመረ ጦርነት የለም። ምክንያቱም እሱ ፈርቶ እኛ ጠብቀን የምናጸናው አምላክ የለንም። እሱ ፈርቶ እኛ ጠብቀን የምናጸናት ቤተ ክርስቲያን የለችንም። በደሙ መስርቷታል እንጂ በእኛ አቅም፣ በእኛ ኃይል፣ በእኛ ብርታትም አልተመሰረተችም።
ስለዚህ ይሄንን ካለማወቅ የምትናገሩ፣ ይሄንን ካለማወቅ ግን የተለያየ ነገር ውስጥ የምትገኙ ሰዎች እረፉ እንላለን። እናንተ ውድ የሀገሬ ልጆች፣ ውድ ሀገራችሁ ኢትዮጵያን ጠብቋት። ውድ ሀገራችሁ ኢትዮጵያን አልሟት። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሰዎች ልጆች ሁሉ ላለው ናታኔም ወንድማችሁ ነኝ። ሰናይ ቀን።
በእርግጥ በዚህ ጉዳይ የዘገየው ይመስለኛል። በቀዳሚ ለሙታን ነፍስ ይማር፣ ለቋሚ ደግሞ መጽናናትን እመኛለሁ። እንደሚታወቀው በአማራ ክልል ኮሽ ባለ ቁጥር ድኩሙ የወራቤ ፖለቲካና የአራጁ የጂሃዲስት ክፉ ideology በአማራ ሕዝብ ላይና በኦርቶዶክስ ቤተክርስቲያን ለሃጩን ካላዝረበረበ፣ የቁራ ጩኸቱን ካላስተጋባ አይነጋለትም፣ አይመሽለትም። የሚያሳዝነው ጉዳይ የደሴው መጅልስ የሚባለው የአቋም መግለጫ አይቼዋለሁኝ። በመካነ ሰላም ተገደሉት ለተባሉ የመስጊድ አመራሮች ተጠያቂ ያደረገው የኦርቶዶክስ ቤተክርስቲያንን ነው። የኦርቶዶክስ ቤተክርስቲያን ምን ታድርግህ? ለኦርቶዶክስ ቤተክርስቲያን ግብር ከፍለሃል? የኦርቶዶክሳዊት ቤተክርስቲያን ያንተ ሰላም አስከባሪ ናት? ኦርቶዶክሳዊት ቤተክርስቲያን ትጥቅ ታጠቅና ታገልልኝ ያለችው የፖለቲካ ኃይል አለ? ኦርቶዶክሳዊት ቤተክርስቲያን ወደ ጫካ አስታጥቃ የላከችው ኃይል አለ? ምን ታድርግህ ቤተክርስቲያን በየዕለቱ ለሃጭን የምታዝረበርበው? ከአማራ ሕዝብ ጋር አትለካኩ፣ አይመጥናችሁም። እሱ በልዕልና ታሪክ ሲሰራና ለ5000 ብሎም ለ3000 ዓመታት ታሪክ እየሰራ የመጣ ማህበረሰብ ነው። በእናንተ ለሃጭ የሚበረግግ ማህበረሰብ አይደለም። ስነ ባህሉን፣ ታሪኩን፣ የሀገሩን ሉዓላዊነት ሲጠብቅ የነበረ ክንድ በእናንተ ምላስ እሴቱንና ማንነቱን የሚጠላ ትውልድ አይደለም። Okay። እኔ የሚገርመኝ ግን ቤተ ክርስቲያን ምን አደረገቻችሁ? የእናንተ ሰላም አስከባሪ ናት ቤተ ክርስቲያን? ቤተ ክርስቲያን የራሷን ልጆች መጠበቅ በማትችልበት ሁኔታ ውስጥ ነው ያለችው አሁን ላይ። እንኳን የእናንተን መስጊድ አመራር ገብታ ልትጠብቅ ቤተ ክርስቲያን ምን ታርጋችሁ? Okay። ቤተ ክርስቲያን እኮ ታጥቀህ ታገልልኝ ያለችው የፖለቲካ ኃይልም ይሁን ወታደራዊ ኃይል የላትም። ቤተ ክርስቲያን ሁሌም ሰላማዊ ናት። እየሞተች ራሷን የምትጠብቅ፣ እየሞተች የምትበዛ መለኮታዊት ኃይል ናት። እንዴ ትንጫጫለህ እንዴ? ይህ አፍጋኒስታን ወይም ደግሞ ሶሪያ ምድር መሰለህ የጦርነት ጉሰማ የምትጎስመው? ይሄ የሀበሻ ምድር ነው። Okay፣ እንከባበር። መከባበር ካለብን እንከባበር። የአማራን ሕዝብ ግን ሙስሊሙንም ክርስቲያኑንም ተውት፣ ተውት ይኑርበት። ትላንት ወለጋ ላይ አሰልፈው ሲገድሉት የቤተ አማራ ሙስሊም አልጮኻችሁለትም። ከወለጋ ተፈናቅሎ የመጣውን ሙስሊም ደብረ ብርሃን የተቀበለው የራሱ ወገኑ ኦርቶዶክሳዊ አማራ ነው። እናንተ አይደላችሁም። እናንተማ ተባባሪ ነበራችሁ። Okay፣ አማራን በፖለቲካ አትከፋፍሉት። የራሱን ህይወት የራሱን ኑሮ ይኑርበት። ግን እንዳልኳችሁ ለቁራ ጩኸት የሚደነግጥ ማህበረሰብ
በመካነ ሰላም ለሞቱት ሙስሊም ወገኖቻችን ነፍስ ይማር። በእውነት በጣም የሚያሳዝን ነው እና እንደዚህ አይነት ነገር ደግሞ መቆም ያለበት ነገር ነው። የሃይማኖት አባቶችን እንደዚህ በየእምነት ቤታቸው እየተገባ የሚገደሉበት ነገር መቆም መቻል አለበት ብዬ አስባለሁ። ምክንያቱም በእኛ በክርስትና ውስጥ የኦርቶዶክስ አባቶች ተደጋግመው በየገዳም እየተገቡ ሲገደሉ ሲታረዱ ስለቆዩ ማለት ነው። ግን አንድ በጣም ያሳዘነኝና አንድ በጣም ያስገረመኝ የእስልምና ጉዳዮች ቢሮ ያወጣው መግለጫ አለና ለክርስቲያኖች ብሎ ነው ያወጣው። እሱም ምን ይላል? እናንተ ለእናንተ ነው የምታገለው ብሎ የሚል የታጠቀ ኃይል ነው የገደላቸውና ወጥታችሁ አውግዙ ምናምን የሚል ነገር ነው። ይህን እንዴት አየዋለሁ መሰላችሁ? እኔ ጅቡ ዳገት ላይ ሆኖ ውሃ እየጠጣ ከታች ያለችዋን አህያ ለምን ታደፈርሽብኛለሽ እንዳላት ነው። ስለዚህ ቁጥራቸው አነስ ያለ ቦታ ላይ ያሉ ክርስቲያኖችን ለመጨፍጨፍና ለማስጨፍጨፍ እንደዚህ አይነት መግለጫ ማውጣት በጣም በጣም ነውር ነው እና አብሮ ለመኖር እውነት የሚፈለግ ከሆነ እንደዚህ አይነት አስነዋሪ ተግባራቶችን አምጥታችሁ ለቤተ ክርስቲያን የምትሰጡበት ነገር እኔ ምንም እየታየኝም አይደለም። የእኛ ቤተ ክርስቲያን ሰላምን ነው የምትሰብከው። እያንዳንዱ ስብከቷ፣ እያንዳንዱ ንግግሯ ሁሉ የቤተ ክርስቲያኗ ንግግር ሰላም ነው።
አይደለም ሂዱና እዚህ ቦታ ውጉልኝ ልትል ቀርቶ ማለት ነው። ምክንያቱም የእሷ ልጆች የቤተክርስቲያን አባቶች የሆኑት በኦሮሚያ ክልል ላይ ለምሳሌ አላህ አክበር ተብለው ሲታረዱ የነበሩት፣ ስለዚህ ሙስሊም ነበር ልኮ ያሳረዳቸው ማለት ነው? አይደለም። እንደዛ ብለንም አናቅም። ተግባሩን የፈጸሙትን ፈጻሚዎችን ነበር ስንቃወም የነበረውና አሁንም ቢሆን እንደዚህ አይነት የሚሰሩ ተግባሮች የሚሰሩ ሰዎችን ወይም አካላቶችን በጋራ መቃወም መቻል ነው ያለብን።
Guys፣ እንዳያችሁት ነው መግለጫው ትንሽ የሚያናድድ ነገር ነው። ኦርቶዶክሳዊ የሆነን ደግሞ እንደዚህ ያሉ ነገሮችን እያየን ዝም ልንል አይገባም። በቻልን አቅም ሀሳብ አስተያየታችንን መስጠት አለብን ብዬ አስባለሁ። እንዳያችሁት እንግዲህ ቅድስት ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ዓለም አቀፍ ክልላዊቷ የሆነችው ቅድስት ቤተክርስቲያንን ከዚህ ቦታ ላይ ከዚህ ግጭት ጋር ለጥፎ አያይዞ ልክ ፋኖን አደራጅታ ላከችው አድርጎ መግለጫ ማውጣት ማለት ይህ ፍጹም የሆነ ስህተት ነው። ቅድስት ቤተክርስቲያን ላይ ፖለቲካ ልሰሩባትም አትችሉም። የሃይማኖት ፖለቲካም ልሰሩብን አትችልም። እንጸየፈዋለን፣ እንቃወማለን። እኛ ፍቅርን ነው የምንሰብከው፣ ፍቅርን ያስተማረን ክርስቶስ። ስለዚህ እናንተ የግድያ ነገር ብታውጁ ራሱ እኛ እያየን እየሰማን ነገሮችን ለመጠንቀቅ ያክል እንረዳቸዋለን እንጂ እኛ እንደናንተ የግድያና የዛቻ ማስፈራሪያ ነገሮችን አናውጅም። ስለዚህ ሁላችሁም ልትነቁ ይገባል ብዬ አስባለሁ። ኦርቶዶክሳውያን እባካችሁ።
ኦሮሞች፣ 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 ሰውን እንወዳለን፣ እንወዳለን፣ እንወዳለን። እኛ ኦሮሞች አማራን እንወዳለን፣ ትግሬን እንወዳለን፣ ደቡብን እንወዳለን፣ ሱማሌን እንወዳለን። ምክንያቱም እኛ ያደግነው በፍቅር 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 ነው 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 ነው። እኛ ኦሮሞች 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 ኢትዮጵያዊነትን አንጠላም፣ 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 አንጠላም። እኛ ኦሮሞች ኢትዮጵያ ውስጥ
ነው። ኢሬቻ ሃይማኖት ነው፣ መብቱ ነው። ማምለክ ይችላሉ፣ መብታቸው ነው። የእኛ ሰዎች ግን ኢሬቻን promote ማድረግ አትችልም። የክርስቶስን ስጋና ደም በፈተትክበት እጅ የኢሬቻን ደም ተቀብተህ ለአጋንንት ገብረህ ቤተ መቅደስ አትገባም። ብርሃን ከጨለማ፣ ኃጢአት ከጽድቅ፣ ሰይጣን ከመልአክ፣ ዲያብሎስ ከእግዚአብሔር፣ እርኩስ መንፈስ ከቅዱስ መንፈስ ህብረት የለውም። ታቦት ከጣዖት ዝምድና የለውም። የእኔ ጥያቄ ይሄ። ስለዚህ እነዚህ አብይ አህመድ የቀጠራቸው፣ እነ ሽመልስ አብዲሳ የቀጠሯቸው የፖለቲካ ሃይማኖት አራማጆቹ እነ በላይ መኮንን ሌቦቹ፣ ዘራፊ፣ ገፋፊ፣ ቄስ አሰዳቢ፣ ኦርቶዶክስ አሰዳቢ፣ አንገት አስደፊ እስር ቤት ቁጭ ብሎ እያየኝ ነው። አሁን እግዚአብሔር ዋጋውን ሰጠው። ኦርቶዶክስን አዋረደ፣ አንገቷን አስደፋለሁ ብሎ ተነሳ፣ ደም አፋሰሰ። ከጃዋር መሐመድ ጋር ሆኖ ተበተበ። እግዚአብሔር ሁለቱን በተናቸው በተናቸው። ጃዋርን ቋንጃውን፣ አንገቱን፣ ወገብ ዛላውን ቆምጦ ዛሬ ብቻውን የሚያወራ አደረገው። በላይን ደግሞ አዋርዶ ኢትዮጵያውያንን ቢያታልል ይፈቱት ነበረ። ዓለም አቀፍ ድርጅት ዶላር ይዞ አታሎ ሊበላ ሆዳም ከርሳ እግዚአብሔር ቀጣው ቀጣው። ዛሬ ቢጫ ለብሶ እስር ቤት ይመላለሳል። አይ መድኃኒዓለም፣ አይ አንተ ስራ፣ አይ አንተ ስራ፣ አይ ቅድስት ቤተ ክርስቲያን እንዲሁ አምላክሽ፣ አይ ኢትዮጵያ አምላክሽ፣ ኧረ ስንቱን አሳየን እንደው መድኃኒዓለም። እና እሬቻ ባዕድ አምልኮ ነው የምንለው ለዚህ እሬቻ ባዕድ አምልኮ ነው። የእምነቱን ስም ደግሞ ዋቄፈና ይባላል። ዋቄፈና ይባላል። ዋቃው እና አቴቴ የሚባሉት ደግሞ የእምነቱ አማልክት ናቸው። አማልክቶች ናቸው። ሁለት ናቸው። ዋቃው የወንድ ጾታ ነው ያለው፣ አቴቴ ደግሞ የሴት ጾታ ነው ያላት እና አቴቴ ዱላ፣ አቴቴ ግንቢ ይባላሉ። የአርሷ እመቤት ምናምን ይባላል። አሁን የነ አዳነች አቤቤ የአርሷ እመቤት፣ እነዚህ ዋቃና አቴቴ ይባላሉ ማለት ነው። የእምነቱ አይነቱ ሲጠየቅ የኦርቶዶክስ አለ የእምነቱ አይነት፣ የካቶሊክ አለ ሁለት ባህሪ አንድ ባህሪ እንደምንለው፣ የአይሁድ አንድ አምላክ እንደምንለው የዋቄፈና እምነቱ ደግሞ ሁሉን አቀፍ፣ ሁሉን አሳታፊ፣ ባህላዊ፣ አፈ ታሪካዊ የባዕድ አምልኮ ነው። የባዕድ አምልኮ እና
ለኦርቶዶክሶች ጥያቄ አለኝ።
ይህንን ጥያቄን ብትመልሱልኝ ደስ ይለኛል። በተለይ መምህራን፣ አንድ ክርስቲያን ነኝ ብሎ የሚያስብ ሰው፣ የኢየሱስ ክርስቶስ ተከታይ ነኝ ብሎ የሚያስብ ሰው፣ ጌታዬ መድኃኒቴ ኢየሱስ ክርስቶስ የዘላለም ሕይወት ነው ብሎ የሚያስብ ሰው እንዴት ነው የእሬቻን በዓል የሚያከብረው? ትልቅ ጥያቄ ነው ይሄ ለእኔ። ከብሔር ጋር ካያያዝ ነው እኔ half ኦሮሞ ነኝ። እስከ 10 ዓመቴ ያደግኩት ኦሮሚያ ክልል ነው። አፌን የፈታሁት በኦሮምኛ ነው። አሁንም ቤት ውስጥ የምናወራው ኦሮምኛ ነው። ማለት ይሄ half ኦሮሞ መሆኔ እሬቻን እንዳከብር አያደርገኝም በጭራሽ። አንገቴ ከዚህ አይደለም ከዚህ ቢቀላ አላደርገውም። ለምን እኔ እሬቻን አከበርኩ ማለት ክርስቶስን እንደ ካድኩት ነው የምቆጥረው። ለምን ካላችሁኝ እያንዳንዱ ድርጊት እዛ ጋር የሚደረገውና እያንዳንዱ ቃላት ከኢየሱስ ክርስቶስ ጋር ሆድና ጀርባ ነው። ስለዚህ እኔ ክርስቶስን እየተከተልኩ እንዴት ነው እሬቻን ማከብረው? ምክንያቱም ይሄ የብሔር በዓል አይደለም፣ ሃይማኖታዊ ነው። ዋቄፈታ የሚባል ሃይማኖት በዓል ነው። So akkamitti kabajtan mee kana naa deebisaa. Dhugaa Rabbii ani yeroo hundaa gaafii natti ta'a bar namni ani kiristaana jedheetoo gooftaa koo hordofa jedhee yaadu akkamitti irreecha kabaja? ይህንን ጥያቄን ብትመልሱልኝ ደስ ይለኛል። እኔ የክርስቶስ ልጅ ስለሆንኩ አላከብረውም።
የጽጌ ጾም ይጾማል ወይስ አይጾምም? የጽጌ ጾም ከሰባቱ የአዋጅ አጽዋማት መካከል ያልሆነ የፍቃድ ጾም ነው። ይህን ጾም አንድ ክርስቲያን ቢጾመው በረከት፣ ባይጾመው ኃጢአት ኩነኔ አይሆንበትም። አንድ ክርስቲያን ከእመቤታችን ስደት በረከት አገኛለሁ ቢል ራሱን በንስሐ አጥቦ በማሕሌት በቅዳሴ ጸሎት እየተሳተፈ ስጋው ደሙን እየተቀበለ ከእመቤታችን ስደት በረከት ተካፋይ መሆን ይችላል። ባይጾመው ግን ኃጢአት ኩነኔ አይሆንበትም።